ጀምሩ።
እኔ ነኝ የዛህራ ልጅ።
አንቺ ነሽ እንዴ?
አዎ፣ ነይ ቡና ጠጪ ተብለሻል።
እሺ፣ ቁጭ በይ ነይ ግቢ። ኧረ ነይ። ተነሽና ቁርስ ብይና ወደ ትምህርት ቤት ተነሽ፣ ፊትሽን ታጠቢ። ከጓደኛሽ ጋር ሂጂና አብረሽ በቃ በቃ ለራስሽ በይ በቃ እሺ፣ ቻው። እንግዲህ እኔም ቡና ተጠርቻለሁ። ቡና ተጠርቻለሁ። እዚህ ቤት እንዴት አደራችሁ?
ምን ልትቀጂ ነው?
ለምን እናትሽን መርዳት ትፈልጊያለሽ? እናትሽን መርዳት ከፈለግሽ ነገ ከትምህርት ቤት ስትመለሱ እንገናኝ። እዚህ ቦታ ኑ ከረሜላ ልግዛላችሁ።
ፈልጋ ፈልጋ ግን አጣታለሁ። እንደው እግዚአብሔር ይጠብቅልን እንጂ የእኛም ልጆች እንዳላቸው ያጠራጥራል።
አዎ፣ እንዳለ ይጠብቅልን ልጆቻችን።
አንቺም እንግዲህ ዱዓ አድርጊ፣ እኔም ጸሎት አደርጋለሁ። እንደው ልጆቻችን እንዳይጠፉብን። በይ በቃ ይብቃ። በይ ቻው።
አዎ።
በሰላም መጣሽልኝ? እኔ እኮ እንደው ፈርቼ ነበር።
ማንም እንዳያታልልሽ።
ይኸው እማዬ ሙዝ ገዝቶልኛል። የሆነ ሰውዬ እናትሽ ከፍተኛ ገቢ ናት ወይ ያላት ዝቅተኛ ሲለኝ፣ ዝቅተኛ ስንለው እናትሽን መርዳት ትፈልጊያለሽ ወይ ሲለኝ አዎ ስለው ከዛ በኋላ እሺ በቃ እንጂ ይህን ከረሜላ ልግዛልሽ ነገ 2 ሰዓት ላይ እንዲገናኝ አለኝ።
ዝም በይው ሊሸጥሽ እኮ ነው። የሆነች ልጅም እኮ እንደዚህ እኮ ጠፍታለች። ዝም በይው የፈለግሽውን ነገር እንገዛልሻለን። ምንም በኑሮ ዝቅተኛ በሆንም እኔ የፈለግሽውን ነገር እገዛልሻለሁ። ሁለተኛ ጊዜ እንደዚህ ሲሉሽ ሽሻቸው። እሺ? በይ እንግዲህ ተነሽና ደግሞ እንዳይረፍድብሽ ጓደኛሽ ስታች እንዳትሄድ በትምህርትሽ እንድትሄጂ እሺ? ማንም ሰው እንዳያታልልሽ። የፈለግሽውን ነገር እኔ እገዛልሻለሁ። በፊትሽን ታጠቢና ወደ
ጓደኛዬ። እሺ ቁርሴን ልብላ። ነይ እንብላ ቁርስ። አይ በልቻለሁ። እሺ ቻው በቃ።
እሺ በቃ ቻው። በሰላም እንድትመጪ እሺ። አንድ ሰው እንዳያታልልሽ።
እንዴት ናችሁ? ደህና ናችሁ? እኔ እዛ ቦታ እንውሰዳችሁ። አሁን ቆየት ብለን ወደ ቤት እንሄዳለን። እንኳ አበባ
እንዴ ልጆቻችን እኮ ሰዓት አለፋ። ምንድን ነው?
ኧረ ችግር የለም ምንም አይደለም።
ውይ ሰዓት እኮ 10
ለምን የማይመጡት? ወይ መንገድ ላይ እየተጫወቱ ሊሆን ይችላል። መንገድ ላይ
ቁጭ በሉ ቁጭ በሉ። ኑ ኑ ቶሎ።
Teacher ውሃ ጠማኝ።
እስኪ ልጄ ልፈልጋት ሂጄ ከጀርባ እስኪ ልጆቻችን ልፈልግ ጠፍተዋል እኮ። እስኪ ተነሽ ኧረ እንሂድ እስኪ እናያቸው ብቅ ብለን እናያቸው እና እንመለሳለን። ኧረ እንደው ወይኔ ልጄ፣ ኧረ እንደው ወዴት ነው ያለሽው ልጄ? ወይኔ
ዘራት ሳይ
ወዴት ነው ያለሽው ልጄ? እንደው ፈርቼላት ነበር። አሁንም እንደፈራሁት ጠፋችኝ እኮ ልጄ።
ዘራት ሳይ
እስኪ ነይ እንሂድና እናመልክት።
አዛዥ ነኝ። ሰላም ነው አለቃ፣ እንዴት ነሽ? ሰላም ነው።
እንዴት ናችሁ?
ልጆቻችን ጠፍተውብን ነበረ። ልጆቻችን
ስሟ ማን ነው?
የኔ ሀያ ዘይኑ ትባላለች።
ያንቺስ?
መህቡባ ዑመር ትባላለች።
በስንት ሰዓት ነው የወጡት?
ያው አብረን የላክናቸው ትምህርት ቤት
1 ሰዓት ተኩል ነው ከቤት የወጡት።
እሺ፣ አሰሳ ይደረጋል።
በዚህ ሰፈር ሁለት ሰዎች ተደፍረው ነበር። አሁንም ጠፍቶ ስለነበረ አሁን አሰሳ እንዲደረግ አዝዣለሁ።
ታዛዥ ነኝ ኢንስፔክተር። ኢንስፔክተር፣ አንድ ጎረምሳ አግኝቼ ነበር። ማገጃ ይዤ መጥቻለሁ። ምንድን ነው መረጃው? ማገጃው ደንግጧል። ወጣት እና ለእናቱ ይሉ ለዛም ስልክ ቁጥር ይዤ መጥቻለሁ። አሰሳ እናድርግ።
አዎ።
ቆሙ፣ እንዳትንቀሳቀስ። እጅ ወደ ላይ ቆሙ። እጅ ወደ ላይ፣ እጅ ወደ ላይ፣ እጅ ወደ ላይ ብያቸዋለሁ። እጅ ወደ ላይ፣ እጅ ወደ ላይ፣ እጅ ወደ ላይ፣ እጅ ወደ ላይ፣ እጅ ወደ ላይ።
ኧረ ስልክ ስጡኝ አንዴ።
እንደው አይ ልጄ እንደው እውነት ወዴት ሄዳብኝ ነው ከቶ? እንደው ተገኝተውልን ይሆን እንዴ ግን? እንደው እንደፈራሁት እንደው
ሄሎ ሄሎ፣ በፍጥነት ፖሊስ ጣቢያ እንድትመጡ።
ልጆቻችን ተገኙ እንዴ?
አይ ዝም ብላችሁ ነው ብያቸዋለሁ። ልጇ ስሟ ማን ነበር ያልሽኝ? ክፈትላቸው።
ዝቅተኛ ገቢ ስላላቸው እንድንረዳቸው ነው።
ኧረ ሁለት ነው ትልሽ ነበር ደግሞ ፀጉርን ያሳደገው አንተ ደግሞ ለብሎ አይኔ የሰፈርከው ደግሞ ጎንበስ በይ። አሁን ቀጠሮ ፍርድ ይወሰድላቸዋል። ሰኔ 30 እንድትገኙ ወደ ማረሚያ ቤት ውሰዳቸው።
አዛዥ ኢንስፔክተር።
ሄሎ ሄሎ፣ በሰኔ 30 ቀጠሮ ሰሜን ሸዋ ፍርድ ቤት በሚገኘው እንድትገኙ። አለቃ ብቻቸዋለሁ።
ልጆቹ
የተከሰሳችሁበትን ምክንያት
ልጆቹ
ልጆቹን ለማገትና ኩላሊታቸውን ለመውሰድ ነው ያከሳሳችሁት ወይስ ክሱን አድርጋችኋል ወይስ አላደረጋችሁም?
አላደረጉ አድርገናል።
አትቃወሙ?
እንቃወማለን።
እሺ፣ ተቃውሟችሁ ነጥቡ?
ልጆቹ ዝቅተኛ ገቢ ነው ያለን ስላሉ ነው።
እሺ፣ ወላጆቻቸው ልጃቸው እንደሌለ ያውቃሉ?
አያውቁም።
አያውቁም። እሺ፣ አንተስ?
እሱም እንደዛው ነው።
አብራችሁ ናችሁ? እሺ፣ ፍርድ ቤቱ ግራና ቀኙን አዳምጦ ይመጣል። እስከዛ አረፍ።
የማህፀን ጫፍ ካንሰር ምርመራ እድሜያቸው 30 እስከ 49 ዓመት የሆኑ ሴቶች ምርመራ በማድረግ በሽታውን አስቀድሞ መከላከልና
ወንጀል ስላደረጋችሁ ፍርድ ቤቱ አንደኛ ተከሳሽ ወንጀሉን ማድረጋቸው ስላረጋገጡ ስላመኑ አሁን ለ5 ዓመት ጽኑ እስራት ተፈርዶባቸዋል። ሁለተኛ ተከሳሽ ደግሞ እነሱ እንዲያደርጉ ስላደረጓቸው እነሱ ምንም ያውቁም በማለት የ1 ዓመት ጽኑ እስራት ተፈርዶባቸዋል። መዝገቡ ተዘግቷል። መጀመሪያ በኮከብ ያው እሷ ጥፋት ያለባት ፍርድ ቤት ቁጭ ብሎ መጀመሪያ ክሱን ይናገራል። እንትኑ ጥፋቱን እሷ ነግራቸው ለእነሱ፣ ከዛ ክሱን ትቃወማላችሁ ወይ ነው። እሷ ግን እነሱ ናቸው ክሱን ተናገሩ።
Teacher አንዴ ልናገር እኔ teacher።
እሱ ላይ እሷ ላይ እንዴት 5 ዓመት ፈርዷል? እሷ ላይ ደግሞ ለምን አንድ ፈረደ?
እሱ
አይ ተናግራለች። ምክንያቱም ተባባሪ ነገር ነው።
እኔ እሷ የፈለገችው እሷ የምትፈልገው ማለት ቲቪ ላይ እንደሚታየው እንደዛ ምናምን
አይደለም teacher፣ ሲጀመር እንደ ሁለት
በመጀመሪያ teacher መኮረጅ ያለብኝ።